በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሳችሁ። በዛሬው መርሃ ግብራችን ከመጋቤ ብሉይ መልአክ ጌታነህ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የብሉይ ኪዳን ትርጓሜ መምህር ጋር ነው የምንቆየው። መጋቤ ብሉይ መልአክ ጌታነህ የቅኔና የሐዲስ ኪዳን ትምህርት ተምረው አጠናቀው የተመረቁ መምህር ናቸው። እንድትከታተሏቸው በአክብሮት እንጠይቃለን። እሺ፣ የተከበሩ መጋቤ ብሉይ መልአክ፣ በዛሬው መርሃ ግብራችን ጥሪያችንን አክብረው እዚህ ድረስ ስለመጡ በመጀመሪያ ወይም በቅድሚያ አመሰግናለሁኝ። እንግዲህ የዛሬው ውይይታችን በጌታችንና በመድኃኒታችን በኢየሱስ ክርስቶስ በዓለ ትንሣኤ ወይም ደግሞ በትንሣኤው ታሪክ ዙሪያ የሐዲስ ኪዳን ጸሐፊዎች የሆኑት አራቱ ወንጌላት የሚስማሙባቸውን፣ እንደዚሁም ደግሞ የሀሳብ ልዩነት ካለ የሚለያዩባቸውን፣ እንደዚሁም ደግሞ ወንጌላቱ በኢየሱስ ክርስቶስ ትንሣኤ ላይ ያላቸውን ዓላማ ለመነጋገር ነውና አሁን በድጋሚ አመሰግናለሁ። እንግዲህ ወደ ጥያቄ ነው የምገባው። የመድኃኒታችን የኢየሱስ ክርስቶስ ትንሣኤ በአራቱ ወንጌላት እንዴት ይገለጻል?
በቅድሚያ እኔም እድሉ ስለተሰጠኝና ጊዜውን ስላገኘው እድሉንና ጊዜውን የሰጠኝን እግዚአብሔርን አመሰግናለሁ። በተጨማሪ ደግሞ ለዚህ ታላቅና ቅዱስ ቀን ብርሃንና ትንሣኤውን ለምናከብርበት ጊዜ ስላደረሰንም እግዚአብሔር ይመስገን እላለሁ። ወደ ጥያቄው ስመለስ እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ በተመለከተ አራቱም ወንጌላት ወይም አራቱም ወንጌላውያን ትንሣኤውን ጽፈዋል። እንግዲህ አራቱ ወንጌላውያን ስንል ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ማለታችን ነው። በእነዚህ በአራቱ ወንጌላውያን የጌታችን ትንሣኤ ተጽፎ እናገኛለን። ወንጌላውያኑ የክርስቶስን ትንሣኤ በመጻፍ የሚመሳሰሉባቸው ጉዳዮች ብዙ ናቸው። ከነዛ መካከል የመጀመሪያው የክርስቶስን ትንሣኤ በመጻፍ አራቱም ወንጌላት ይመሳሰላሉ። አልፎ አልፎ በተለያዩ የክርስቶስን ታሪክ ሲጽፉና ሲመዘግቡ በደቀ መዛሙርቱ መካከል የተለያየ አቀራረብና አጸጻፍ አለ። ያም ሆኖ ግን የክርስቶስን ትንሣኤ በመጻፍ አራቱም ወንጌላውያን ይመሳሰላሉ። እንደገናም ደግሞ የክርስቶስን ትንሣኤ ሁሉም ወንጌላውያን በመጨረሻዎቹ ምዕራፎች አካባቢ ላይ በመጻፍና በመመዝገብም ይመሳሰላሉ። የማቴዎስ ወንጌል ምዕራፍ 28 ቁጥር 1 ጀምሮ የክርስቶስን ትንሣኤ በተመለከተ ጽፎልን እናነባለን፣ እናገኛለን። የማርቆስም በ16ኛው ምዕራፍ ቁጥር 1 ጀምሮ ጽፏል። ሉቃስም በ24ኛው ምዕራፍ ቁጥር 1 ጀምሮ የክርስቶስን ትንሣኤ መዝግቧል፣ ጽፏል። ወንጌላዊውና ሐዋርያው ቅዱስ ዮሐንስም በምዕራፍ 20 ቁጥር 1 ጀምሮ የክርስቶስን ትንሣኤ መዝግቦና ጽፎ እናገኛለን እና ሁሉንም ስንመለከታቸው የክርስቶስን ትንሣኤ በእርግጥም ልክ እንደ ትንሣኤው፣ ልክ እንደ ታሪኩ ሂደት፣ እንደ ታሪኩ ቅደም ተከተል ከጽንሰት ጀምረው እስከ ዕርገት ድረስ የጻፉ ናቸው። ያም ሆኖ ግን ከዕርገቱ ጥቂት ቀደም ብሎ የሆነውንና ወደ ዕርገቱ የሚወስደውን የክርስቶስን ትንሣኤ በተመለከተ በመጨረሻ በመጻፍም ይመሳሰላሉ።
እንግዲህ በመጨረሻው በመጽሐፍ ይመሳሰላሉ ያልናቸው አራቱ ወንጌላውያን ወንጌሉን ሲጽፉና ሲመዘግቡ ግን በአመዘጋገብ እና በአጻጻፍ ደረጃ ደግሞ የሚመሳሰሉባቸው እጅግ ብዙ ናቸው። የሚለያዩባቸውም ነገሮች አሉ። እንግዲህ መጽሐፉ ላይ ያለውን ተራ በተራ እያነሳን ለመመልከት ያህል ለምሳሌ ደቀ መዛሙርቱ ከሚመሳሰሉባቸው ወይም አንድ ከሚሆኑባቸው ነገሮች መካከል ክርስቶስ የተነሳበትን የትንሣኤውን ቀን በመግለጥ አንድና ያው የሆነ ሀሳብ ነው ያላቸው። ማቴዎስም እንግዲህ በሰንበት መጀመሪያ ወይም ሰንበት ካለፈ በኋላ ባለው መጀመሪያ ቀን እንደተነሳ መዝግቧል። ማርቆስም ሰንበት ካለፈ በኋላ ብሎ ከሰንበት ካለፈ በኋላ ያለውን የመጀመሪያውን ቀን ወይም እኛ እሁድ የምንለውን እሱን መዝግቧል። ሉቃስም ዮሐንስም በተመሳሳይ የክርስቶስ የተነሳበትን ቀን በመመዝገብ ደረጃ አንድና ያው ሆነው ጽፈዋል። ስለዚህ አንደኛው አንድ የሆኑበት ይሄ ነው። ሌላው ወንጌላውያኑ የሚመሳሰሉበት ደግሞ ምንድን ነው ካል ሙሉ ታሪኩን ብናነበውና ብናየው ከቀኑ በተጨማሪ እንግዲህ ወደ መቃብሩ ወደ ጌታ መቃብር ሰንበት ካለፈ በኋላ በመጀመሪያው ቀን እነማን መጡ በሚለውም ይመሳሰላሉ። የማቴዎስም ይሁን የማርቆስ የሉቃስም ይሁን የዮሐንስ ወንጌል ላይ ስንመለከት ወደ መቃብሩ የመጡ ብለው ያሏቸው ሴቶችን ነው። ስለዚህ ወደ ጌታ መቃብር የመጡ ማልደው መቃብሩን ለማየት በመቃብሩ ያለውን ጉዳይ ለመመልከት መጡ ብለው የመዘገቡት ሴቶችን ነው። ስለዚህ በእንደዚህ አይነት መልኩ ስለመጣ የሴቶችን ወደ መቃብሩ በማለዳ መምጣት በመመዝገብም አንድ ናቸው። ሌላው ይሄ ሴቶች ወደ መቃብሩ ሲመጡ መሪ የነበረችዋን ሴት ስምም አስቀድሞ በመጻፍ ይመሳሰላሉ። እንግዲህ ሴቶች ወደ መቃብር ሲመጡ ሁላችንም እንደምናውቀው ሴቶችን እየመራች ወደ መቃብሩ በጨለማው ተነስታ በማለዳው የደረሰችው ማርያም መግደላዊት ናት። ስለዚህ በማቴዎስም በማርቆስም በዮሐንስም በሉቃስም ወንጌል ላይ ሴቶችን እየመራች ወደ መቃብር የገሰገሰችው ወደ መቃብሩም መታ በመቃብሩ የሆነውን ነገር ቀድማ ያየችውና የተረዳችው ማርያም መግደላዊት እንደሆነች መዝግበዋል። ስለዚህ በዚህም ይመሳሰላሉ። የማርያም መግደላዊትን ሴቶችን ወደ መቃብር እየመራች መምጣት በመመዝገብ ስሟንም በማንሳትና በመጥራት በዚህም ይመሳሰላሉ። ስለዚህ የሚመሳሰሉት በዚህም ጭምር ነው ማለት ነው። ስለዚህ በዚህ አይለያዩም። ሌላው እንግዲህ የመጡበትን ዓላማ በመግለጽም ማለት እነዚህ ቅዱሳት አንስት ወደ መቃብሩ የመጡበትን ዓላማ በመግለጽም አራቱም ወንጌሎች ወይም በአራቱም ወንጌል ላይ የተጻፈው ታሪክ ተመሳሳይ ነው። ማቴዎስም በማርያም መግደላዊት እየተመሩ ሴቶች በማለዳ ወደ ጌታ መቃብር የመጡት በመቃብሩ ውስጥ ላለው ለጌታ ሥጋ ሽቱ ለመቀባት ነው ብሎ ነው የጻፈው። ማርቆስም እንዲሁ ነው፣ ሉቃስም እንዲሁ ነው፣ ዮሐንስም እንዲሁ ነው። ስለዚህ ሴቶች ወደ መቃብር የመጡት ለምንድን ነው የሚለውን ነገር ስናነሳ የጌታን ሥጋ በመቃብር ውስጥ እናገኘዋለን። በመቃብር ውስጥ ላለው ለጌታ ሥጋ ደግሞ እንደ አይሁድ ባህል እንደ አይሁድ ልማድ ሽቱ የመቀባት ስርዓት እንፈጽማለን ብለው ነው የመጡ የሚለውን ይህንን በመመዝገብ ተመሳሳይ ናቸው። ምክንያቱም ሴቶች ጌታን በመቃብር እናገኘዋለን ብለው ነው አስበው መጥተው የነበረው። በመቃብር ውስጥ ላለው ለጌታ ሥጋ ሽቱ እንቀባለን የሚል ሀሳብና ዓላማ ይዘው መጥተው ስለነበረ ይህንን ዓላማ በመመዝገብም ይመሳሰላሉ ማለት ነው። እንግዲህ ታሪኩን በቅደም ተከተል እያየን ስንሄድ ይህንንም ነገር እናገኛለን። ሌላው በአራቱም ወንጌል የመቃብሩን ድንጋይ በተመለከተ ሁሉም የመቃብሩ ድንጋይ ተንከባሎ አገኙት ብለው ነው የጻፉ። ስለዚህ የመቃብሩን ድንጋይ ተንከባሎ አገኙት በማለት አራቱም ይመሳሰላሉ። አራቱም ይመሳሰላሉ። ምክንያቱም ሴቶች ወደ መቃብሩ ሲመጡ ያዝኑበት ያሳስባቸው የነበረው አንዱ ጉዳይ የመቃብሩን ድንጋይ ጌታ ሲቀበር በዓይናቸው አይተው ስለነበረ የመቃብሩ ድንጋይ ትልቅ ነው። ወንዶች የመቃብሩን ድንጋይ አንከባለው ነው በጌታ ስጋ ላይ ከድነውት ወይም ገጥመውት ሄደው የነበረ እና ሴቶች ሲመጡ ይህንን የመቃብር ድንጋይ ማን ያነሳልናል? ማን ያንከባልልልናል? የመቃብሩን ድንጋይ ማን አንስቶልን ነው የጌታን ስጋ ሽቱ የምንቀባው? እያሉ በመንገድ ላይ እየተጨነቁ እያሰቡ እያዘኑ መጥተዋል። ስለዚህ የመቃብሩን ድንጋይ ሴቶቹ ሲያዩት ተንከባሎ ነው ያገኙት። ይህንን አራቱም በተመሳሳይ ቃልና በተመሳሳይ መልኩ ነው የመዘገቡልንና የመቃብሩ ድንጋይ ተንከባሎ ተገኘ ብለው ሁሉም መዝግበዋል። በዚህም ይመሳሰላሉ ማለት ነው። ስለዚህ እንዲያው ቃል በቃል ያለውን ነገር እያየን፣ ቃል በቃል ያለውን ነገር የታሪኩን አመዘጋገብም እያየን ብንሄድ ተመሳሳይ ነው። ሌላው እንግዲህ የመግነዙንም ልብስ በተመለከተ፣ እሱንም በተመለከተ አራቱም ወንጌላውያን ምን ብለዋል ካልን የመግነዙን ልብስ በተመለከተ አራቱም ወንጌላውያን ጽፈዋል። እንግዲህ የመግነዙ ልብስ ሲጽፉ የመግነዙ ልብስ የተልባ እግር እንደነበረ ጽፈዋል። ይሄ የጌታ ስጋ የተጠቀለለበት ወይም የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋ የተጠቀለለበትና ወደ መቃብር ሲሄድ ጌታ በዚህ የተልባ እግር ተሸፍኖ ወይም ተገንዞ ነው እንደ ማንኛውም ወደ መቃብር የሄደው። ስለዚህ ይህንን የመግነዙን ልብስና የተልባ እግር የተባለውን ነገር በአራቱም ወንጌላት ላይ ተመዝግቦ እናገኛለን። ስለዚህ አራቱም ወንጌላውያን ስለ መግነዙ ልብስ የነበራቸው የአጻጻፍና የአተያይ ጉዳይ አንድና ያው ነው ብለን መውሰድ እንችላለን። የመግነዙ ልብስ በሁለት ከፍለውታል። እንግዲህ የመግነዙ ልብስ የራሱን መጠቅለያና ከራሱ ግርጌ ያለውን የአካሉን መጠቅለያ ሳይንቀሳቀስ በሁለት ተከፍሎ እዛው ተቀምጦ አገኙት ነው የሚለውና የመግነዙንም ልብስ ተጠቅልሎ አገኙት ብለው ነው የጻፉ። አንደኛ የመግነዙ ልብስ ጽፈዋል። ሁለተኛ መግነዙ ልብስ ደግሞ እንዴት እንደተገኘ ጭምር ጽፈውልናል። የመግነዙ ልብስ የተገኘው ተጠቅልሎ ነው። ያ ማለት የመግነዙ ልብስ ተጠቅልሎ ተገኘ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ተነስቷል ለሚለው ነገር ዋና ማስረጃ ነው። የመግነዙ ልብስ ቢተረተር ኖሮ በኋላ አይሁድ እንዳስወሩት የክርስቶስን ስጋ ደቀ መዛሙርቱ ሰረቁት ለማለት ያስችል ወይም ወደዛ ለመውሰድ ይረዳ ነበረ። ወይም ለአይሁዳውያን እና አይሁዳውያን በኋላ ላቀረቡት ነገር እንደ እገዛ እንደ እርዳታ አድርገው ሰዎች ሊጠቅሱት ይችሉ ነበረ። ግን የመግነዙ ልብስ የተገኘው ተጠቅልሎ ነው። ተጠቅልሎ ነው ማለት ጌታ በቤተ ክርስቲያናችን ቋንቋና አነጋገር መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ተነስቷል ብለን ነው የምናስተምረው። ስለዚህ መግነዝ ፍቱልኝ አላለም። እንደገና ደግሞ መግነዙም ደግሞ ጌታ ሲነሳ አልተፈታም፣ ተጠቅልሎ ነው የተገኘው። ይሄ ተጠቅልሎ መገኘቱ በእርግጥም ጌታችን መድኃኒታችን ኢየሱስ ክርስቶስ መግነዙ ሳይፈታ ራሱ የተጠቀለለበትም ልብስ ሳይፈታ መነሳቱን የሚያስረዳ፣ ትንሣኤውን የሚያበስር፣ ትንሣኤውን የሚያሳይ መሆኑን በግልጽ የሚያብራራልን ነው እና ይህንን በመመዝገብም ተመሳሳይ ናቸው ነው። ሌላው እንግዲህ የምንድን ነው እንደው ወደ ትንሣኤው ከመሄዳችን አስቀድሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ በተመለከተ ለሰው ልጆች በዚህ የለም፣ ሕያውን ከሙታን ጋር ለምን ትፈልጉታላችሁ እንደተናገረ አስቀድሞ በገሊላ እንዳስተማረው ተነስቷል ብለው የተናገሩት መላእክት ናቸው፣ ሁላችንም እንደምናውቀው። እና ስለ መላእክት ይመሳሰላሉ፣ እንደገና ደግሞ ይለያያሉ። ስለ መላእክት ማለት ነው። ለምሳሌ ማቴዎስ አንድ መልአክ ብሎ ነው የጻፈው። ለምን አንድ መልአክ ብሎ ጻፈ ለሚለው ነገር መልሱም አጭር ነው። ያም ሆኖ ግን እንደው ማቴዎስ አንድ መልአክ በጌታ መቃብር አጠገብ ሴቶቹ እንዳገኙ ጽፎልናል። ስለዚህ ሴቶቹ ወደ መቃብሩ ሲገቡ እነሱ ያስቡ የነበረው ቅድም እንዳነሳ ነው ድንጋዩን ማን ያንከባልልላን ነው። ነገር ግን ወደ መቃብሩ ሲገቡ ግን ድንጋዩ ተንከባሏል፣ መቃብሩ ባዶ ነው፣ መግነዙ አለ፣ መግነዙ አልተፈታም፣ እንደተጠቀለለ ነው። ነገር ግን በመግነዙ አጠገብ ግን የጌታ ስጋ የለም። በመቃብሩ አጠገብ ግን አንድ መልአክ አለ። ስለዚህ ማቴዎስ በመቃብሩ አጠገብ ሴቶች ያገኙትን እነ ማርያም መግደላዊት ወይም እነ ቅድስት ዮሐና እና የያዕቆብ እናት ማርያም ተብለው ስማቸው በመጽሐፍ ቅዱስ ላይ የተጠሩትና ሴቶች ተብለው ደግሞ ስማቸው ያልተጠሩ በጣም ብዙ ሴቶች ናቸው ወደ ጌታ መቃብር የሄዱት በማርያም መግደላዊት መሪነት። ስለዚህ በማርያም መግደላዊት መሪነት ብዙ ሴቶች ሄደዋል። ስማቸው የተጠሩ ሶስቱ ናቸው። ማርያም መግደላዊት ስሟ ተጠርቷል። ዮሐና ስሟ ተጠርቷል። እንደገና ደግሞ የያዕቆብ እናት ማርያም ተብላ ደግሞ ሌላ የያዕቆብ እናት ማርያም ልክ እንደ መግደላዊቷ ሴት ማርያም ተብላ የምትጠራዋ ስሟ ተነስቶ ስሟ ተጠርቶ መጽሐፍ ቅዱስ ላይ ተጽፏል። ያም ሆኖ ግን ሴቶቹ በመቃብሩ አጠገብ ያገኙት ማንን ነው ካልን አንድ መልአክ ነው። ያ ማለት በጌታ መቃብር አጠገብ ያገኙት ይሄንን ነው ብሎ ማቴዎስ ጽፏል። ማርቆስ ሲጽፍ አንድ መልአክ የሚለውን እንግዲህ መላእክት ሁላችንም እንደምናውቀውና በብሉይ ኪዳንም በሐዲስ ኪዳንም ስለ መላእክት ተጽፎ እንደምናነበው በአምሳለ ብእሲ ይገለጣሉ። ወይም መላእክት ወደ ሰው ሲመጡ በመልአካዊ አካልና በመላእካዊ ገጽ ላይመጡ ይችላሉ። ሰው የመላእካዊ መልካቸውን መላእካዊ ገጻቸውን ለመቋቋም ለመረዳት በፊታቸው ቆሞ ለመናገር ስለሚከብደው ብዙ ጊዜ ቅዱሳን መላእክት ወደ ሰው ሲመጡ በአምሳለ ብእሲ ወይም በአምሳለ ሰብ ይመጣሉ። በሰው መልክ በእኛ አቅም ይመጣሉ። ስለዚህ በእኛ አቅም ስለሚመጡ እዚህ መቃብሩም ላይ የሆነው ነገር እንደዛ ነው። እነ ማርያም መግደላዊት ሊረዱና እነ ማርያም መግደላዊት ሊነጋገሩ በሚችሉበት አቅም፣ ምክንያቱም መላእክት መሆናቸውን ቢያውቁ ኖሮ አንድ መላእክት በተፈጥሮ የተሰጣቸው ኃይል አለ፣ ግርማ አለ፣ ክብር አለ። ሁለተኛ የእግዚአብሔር አገልጋዮች በመሆናቸው ደግሞ የሚያገኙት ዕለት ዕለት የሚጨመርላቸው ጸጋና ሞገስ አለ። በዚህ ጸጋ፣ ሞገስ፣ ኃይል፣ ግርማ ምክንያት ማርያም መግደላዊት ከመልአኩ ጋር ለመነጋገር የማትችልበት ብዙ ምክንያት ስላለ፣ ስለዚህ በአምሳለ ብእሲ ስለተገለጠ የእግዚአብሔር መልአክ ማርቆስ መልአክ ብሎ አይደለም የጻፈው፣ አንድ ወጣት ብሎ ጽፎታል። ወይም በአምሳለ ብእሲ የተገለጠ መልአክ ነው የሚለው። ሉቃስ ሁለት ሰዎች በመቃብሩ አጠገብ አገኙ ብሎ ነው የጻፈ፣ ወይም እንዲህ ነው የመዘገበው። ያ ማለት አሁን ሁለት ሰዎች በማለት ምንም እንኳን በአምሳለ ብእሲ የተገለጡት ሁለቱ የእግዚአብሔር መላእክት መሆናቸውን ብናቅም ግን ሲመዘግብ ሁለት ሰዎች በማለት ነው የመዘገበው። እንግዲህ ሁለቱ ሰዎች አንድ መልአክ አንድ ወጣት የሚል ነገር አለ። የሚያስታርቀው ግን ማን ነው ካል ዮሐንስ 20 ላይ የተጻፈው ነው። ዮሐንስ ማርያም መግደላዊትን ያነጋገሩ በማርያም መግደላዊት አጠገብ ቆመው የነበሩ እንደተናገረ ጌታ ተነስቷል፣ እንዳስተማረ ያስተማረውን ፈጽሟል፣ መጻሕፍት የተናገሩት ተፈጽሟል እያሉ ለማርያም መግደላዊትና ለሴቶች መሰከሩ ብሎ የሚናገረው ሁለቱን መላእክት ነው። ስለዚህ መመሳሰል አለ፣ የተገለጠ አለ በመቃብሩ አጠገብ። ያ የተገለጠው የእግዚአብሔር መልአክ ነው፣ ወይም የተገለጡት የእግዚአብሔር መላእክት ናቸው። ግን አንድ መልአክ፣ አንድ ወጣት፣ ሁለት ሰዎች፣ ሁለት መላእክት በማለት አለ። ግን ያው በመጻሕፍት መካከል ምን አለ ከተባለ ይሄ እርቅ የምንለው አለ። አሁን አስታራቂው ማን ነው እዚህ ላይ ካል ዮሐንስ ነው። ዮሐንስ ሁለት መላእክት ስላለ በዮሐንስ ወንጌል ምን እንላለን ካል በዮሐንስ ወንጌል እንታረቃለን፣ ወይም የዮሐንስ ወንጌል በነገረን እንሄዳለን። ለምን ማቴዎስ የጌታችን የመድኃኒታችን የኢየሱስ ክርስቶስ የመቃብሩ እና የትንሣኤው የዓይን ምስክር አይደለም። ማለት ጌታ በተነሳበት ቀን ማለዳ ላይ ባለው ከዛ በኋላ ባለው የዓይን ምስክር ነው ብለን ማቴዎስን ማንሳት እንችላለን። ማርቆስም የሰማውን እንጂ በመቃብሩ አጠገብ ተገኝቶ ያየውን ነገር አይደለም የጻፈልን። ሉቃስም በኋላ እንትን ያለ ነው፣ ከቅዱስ ጴጥሮስና ከሌሎች የጌታ ደቀ መዛሙርት የሰማውን ነገር ነው የጻፈ። ዮሐንስ ግን ያየውን ነው የጻፈ። ምክንያቱም ዮሐንስ ማርያም መግደላዊት የጌታዬን ሥጋ ወስደውታል ብላ ስትነግራቸው ከጴጥሮስ ጋራ ወደ መቃብሩ የሮጠ፣ በደሮ ለጴጥሮስ ተብሎም እንደተጻፈ ቅዱስ ጴጥሮስን ቀድሞ መቃብሩ አጠገብ የደረሰ፣ በመቃብሩ አጠገብ ያለውን የተጠቀለለ ወይም ያልተፈታ መግነዝና የጌታችን የመድኃኒታችን የኢየሱስ ክርስቶስ ራስ ተጠቅልሎበት የነበረውንም ያየ ነው። ስለዚህ ዮሐንስ ያየውን እና ያወቀውን የተረዳውን ነገር የጻፈ ስለሆነ በዮሐንስ እንታረቃለን ነው እና በዚህ ደረጃ እንወስዳለን። ሌላው የመላእክትን ልብስ በተመለከተ ወይም መላእክት ለሴቶች ሲታዩ በመቃብሩ አጠገብ ሲገኙ የምንድን ነው ካል በሰው ምሳሌ ተገልጠዋል ብለናልና፣ ስለዚህ በሰው ምሳሌ ስለተገለጡ ስለ መላእክት ልብስም ወይም ስለ ልብሶቻቸውም ተጽፏል። እና ይሄ ጻዕዳ ከመበረድ ነው የሚለው ወይም እንደ በረዶ ነጭና አብረቅራቂ ልብስ ተገኝተው ለብሰው ነው የተገኙት። እንግዲህ ለዚህም ነው በነገራችን ላይ የጌታን ትንሣኤ ስናከብር ብዙ ጊዜ ነጫጭ ልብሶችን ለብሰን በነጭ ልብስ ሆነን ትንሣኤውን የምንቀበለው። መቃብሩ አጠገብ የተገኙ ቅዱሳን መላእክት ነጫጭ ልብስ ለብሰው በመቃብሩ ዙሪያና በመቃብሩ አጠገብ ስለተገኙ የጌታ ትንሣኤ ከጨለማ ወደ ብርሃን የተሻገርንበት፣ ከድንቁርናና ከሞት ወደ ሕይወት ያለፍንበት፣ የሞት ኃይልና ስልጣን መሸነፉን እርግጠኛ የሆንበት ስለሆነ፣ ስለዚህ ይሄ የዲያብሎስን የጨለማ መንግስት፣ የሞትን ኃይልና ስልጣን፣ የኩነኔን ዘላለማዊ ጫና እና የባርነት ኑሮ ይሄ ያከተመ ወይም የተጠቀለለበት ስለሆነ፣ ስለዚህ ነጫጭ የምንለብሰው መላእክት ነጫጭ ለብሰው ስለተገኙ ነውና የመላእክትን አልባሳት በመመዝገብ አራቱም ወንጌላት ወይም በአራቱም ወንጌል ላይ ያለው ሀሳብ ምንድን ነው ካል መላእክት አንጸባራቂና ነጭ ልብስ ለብሰው ለሴቶች ታዩ ብለው ነው የጻፉት። ስለዚህ በዚህም ይመሳሰላሉ ብለን መውሰድ እንችላለን። ቀጥሎ ምናልባት በዚሁ በታሪኩ ላይ ስንቆይ በአራቱም ወንጌሎች የመላእክት ምስክርነት ተጽፏል። የመላእክት ምስክርነት ስንል ቅድም ያነሳ ነው ማለት ነው። እንግዲህ የማርያም መግደላዊትም
ሕያውን ከሙታን መካከል ለምን ትፈልጉታላችሁ የሚለው ነው።
በትክክል ሕያውን ከሙታን መካከል ለምን ትፈልጉታላችሁ እንደተናገረ ተነስቷል፣ ገሊላ ይቀድማችኋል የሚለው።
ለምን ትፈልጉታላችሁ እንደተናገረ ተነስቷል፣
ስለዚህ ይሄ የማን ነው ካልን የመላእክት ምስክርነት ነው። በነገራችን ላይ ማርያም መግደላዊት የጌታ ስጋ በመቃብር ውስጥ እንደሌለ ነው ታስብ የነበረው እንጂ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ እንደሆነ እያሰበች አልነበረችም። ሌሎችም ሴቶች እንደዛ አላሰቡም። ስለዚህ እንደተናገረ ተነስቷል የሚለው ቃል ከማን ነው የወጣው ቃል ከቅዱሳኑ መላእክት ነው። ስለዚህ የመላእክት ምስክርነት ስንል ነው። ይህንን አራቱም ወንጌሎች ጽፈዋል። እንደተናገረ ተነስቷል፣ ሕያውን ከሙታን መካከል ለምን ትፈልጉታላችሁ፣ ገሊላ ይቀድማችኋል የሚሉትን የክርስቶስን በእርግጥም በመቃብሩ እንደሌለ የሚያስረዳ፣ እንደገና ደግሞ ማርያም መግደላዊት በሕሊናዋ ታስበው የነበረውም ነገር ልክ አለመሆኑን የሚያሳይ ነገር፣ ምክንያቱም የማርያም የተሰረቀ ነው የመሰላት። ስለዚህ ምክንያቱም የምንድን ነው ካል መሀል ላይ ማርያም መግደላዊት እና ሌሎች ሴቶች ወደ መቃብር ከመምጣታቸው አስቀድሞ መሀል ላይ ምን ነበረ ካል ቀን ነበረ። 3 ቀናት አልፈዋል። ከአርብ ማታ ጀምሮ ወይም ደግሞ ይሄ ከአርብ 11 ሰዓት በኋላ ካለው ጊዜ ጀምሮ በአይሁዳውያን እጅግ በጣም በከፍተኛ ጥንቃቄ የሚከበረው ሰንበት አልፏል። በዚህ ውስጥ ጊዜ ነበረ። በዚህ ጊዜ ውስጥ የጌታ ስጋ ከመቃብር ተወስዷል። የጌታ የስጋ ከመቃብር ተሰርቋል። ስለዚህ የክርስቶስን ሞት ያቀነባበሩ፣ በመስቀል ላይ በክፉና በአሰቃቂ መከራ እንዲሞት ያደረጉ የክርስቶስ ጠላቶች የጌታችን የመድኃኒታችን የኢየሱስ ክርስቶስንም ስጋ ወስደዋል፣ ሰርቀዋል ብላ ታስብ ስለነበረ ይሄ ሀሳቧ ልክ አለመሆኗን የነገሯትና የጌታን ትንሣኤ ያበሰሩ እነማን ናቸው ካል መላእክት ናቸው። ይህንን በመጽሐፍም ተመሳሳይ ናቸው ብለን መውሰድ እንችላለን። ሌላው ትንሽ ማቴዎስ
ማርያም መግደላዊት ላይ ማርያም መግደላዊት በዚያው በጌታ መቃብር የተዘዋወረች ወይም የተዟዟረች ስትፈልግ ዘወር ስትል አንድ ሰው አየች እና ያ ሰው የአትክልት ጠባቂ መስሏት ነበር ይላል። ማን ነው? እና እሱም እንደተናገራት የገሊላ ቀድመክም ወበየ ትርእዩኒ የሚለው ከሱ እንትን እንዳለ በአንዳንድ መጽሐፍ በተለይ በሐዲስ ኪዳን ላይ ተጽፏልና እስኪ ይሄንን ያብራሩልን።
ልክ ነው። እንግዲህ መላእክት ለማርያም መግደላዊት ትንሣኤውን ወይም የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋው አለመሰረቁን፣ ከመቃብር መነሳቱን፣ እንደተናገረው መሆኑን፣ መጻሕፍት እንደመሰከሩት፣ መጻሕፍት እንደተናገሩት የመጻሕፍት ምስክርነትና የመጻሕፍት ቃል መፈጸሙን እየነገራት በነበረበት ጊዜ የማርያም መግደላዊት ክርክር የነበረው ምንድን ነው ካል እንግዲህ በመቃብሩ አጠገብ እነዚህን በሰው አምሳል የተገለጡ ሁለት መላእክት ስላየች የጌታን ስጋ የወሰዱ እነሱ መስለዋት ነበረ። ስለዚህ ከነሱ ጋራ ስጡኝና እኔ ልውሰደው የሚል ክርክር ውስጥ ወይም ንግግር ውስጥ ነበረች ማርያም መግደላዊት። እንግዲህ ማርያም መግደላዊት እጅግ አጥብቃ ክርስቶስን ትወድ የነበረች ሴት ናት። ብዙ ኃጢአቷ የተተወላት ሴት ናት። ብዙ ነውሯ በክርስቶስ የተፋቀላት የተደመሰሰላት ሴት ናት።
ሰባት አጋንንትም
ሰባት አጋንንት በላይዋ ላይ የነበሩ በክፉ ሕመምና በሽታ ትሰቃይ የነበረች ሴት ናት። አንገቷን ደፍታና አቀርቅራ እንድትኖር እንድትሄድ የተደረገች ሴት ናት እና እጅግ በጣም ብዙ የህይወት ለውጥ ክርስቶስን ካገኘች በኋላ አግኝታለች።
ይሄ የህይወት ለውጥ ደግሞ ከክርስቶስ ጋር በፍቅር እንድትጣበቅ አድርጓታል እና በክርስቶስ ላይ የደረሰውን መከራ በዓይኗ አይታ አንብታለች። መስቀሉን ተሸክሞ ሲወድቅ ሲነሳ ልቧ አብሮ ወድቆ አብሮ ተነስቷል። ክርስቶስ ወደ ቀራንዮ ሲወጣ አብራ ወጥታለች። በመስቀሉ አጠገብ ከተገኙ ሴቶች መካከል አንዷ ናት። ዓርብ ላይ የሆነው መከራ ዓይኗ ስር ነው ያለው። ዓርብ ላይ የሆነው መከራ ከልቧ አልወጣም። ነገር ግን ደግሞ ክርስቶስ መሞቱን ደግሞ በዓይኗ ስላየች ይነሳልም ብላ ደግሞ እንትን አልነበራትም። እውነቱን ለመናገር ወንጌልም መዝግቦታል። ክርስቶስ ይነሳል የሚለው ነገር በልቧ ውስጥ አልነበረም። ለዛ ነው እንግዲህ ሽቱ አዘጋጅታ የሄደችው የክርስቶስን ትንሣኤ ብታምን አይደለም። የክርስቶስን ትንሣኤ ላለማመኗ ወይም እንዲያው ይነሳል የሚለው ነገር በልቧ ውስጥ እንዳልነበረ አንዱ ማሳያ ሽቱ አዘጋጅታ ይዛ መሄዷ ነው። ሁለተኛው ማሳያ ደግሞ የጌታ ስጋ ተሰርቋል ብላ በመቃብሩ አጠገብ ካገኘቻቸው ከሁለቱ መላእክት ጋር መከራከሯና መነጋገሯ ነው። በዚህ መሀል ነው እንግዲህ ያ አይነሳም ስጋው ተሰርቋል፣ ዓርብ ዕለት ሲቆስል ያየችውን ክርስቶስን ከኋላ የተመለከተችው እና ወደ ኋላ ዘወር ብላ እናግረዋለች። እንደተነሳው የመሰላት ብሎ ዮሐንስ የጻፈው ወይ መስላ አቃቤ ገነት ነው የሚለው፣ ይሄ በተክል ቦታ የሚጠብቅ መሰላት። አዎ፣ ያ ስለመሰላት በተክል ቦታ የሚጠብቅ ስለመሰላት ከዛ ዞር ብላ ስትመለከት እሱን አየች። በምን ዞረች ለሚለው የትርጓሜ መምህራን ብዙ ምክንያት ሰጥተዋል። ምናልባት ያ ወደ ትምህርት ስለሚሄድብን እሱን እንትን እንበለውና የምንድን ነው ዞር ስትል አየችው። ከዛ በኋላ ስታየው አትክልት ጠባቂ መሰላት። እሱም ስጋውን የወሰደ መሰላት። ምክንያቱም አትክልት ስላለ ከዛ ከመቃብሩ ቦታ በተወቀረና በአለት መቃብር ውስጥ ስላለ መቃብሩ ውድ ነው፣ የባለጸጋ መቃብር ነው። ስለዚህ ከዚህ ባለጸጋ መቃብር አውጥተው አዲስ መቃብር ነው፣ የባለጸጋው የዮሴፍ መቃብር ነው። ይሄ የባለጸጋው የዮሴፍ መቃብር አዲስ መቃብር ስለሆነ በእንዲህ አይነት ቦታ መቀበር የሚፈልጉ ሰዎች ብዙ ስላሉ ከዚህ መቃብር ስጋውን አውጥተው አንድ ለእርሱ የማይመጥን እና የተለየ ቦታ ስጋው የተቀመጠ መስሏት ስለነበረ ወስደው ከሆነ ስጠኝና እኔ ልውሰደው አለች። እኔ የመቃብር ቦታ ላዘጋጅለት ነው። አሁንም የማርያም ሀሳብ እኔ የመቃብር ስፍራ ፈልጌ በመቃብር ውስጥ ላስቀምጠው ነው። በዚህ ሰዓት ነው እንግዲህ እንዲህ እያለች ስትነጋገር ማርያም የሚል ድምፅ ወጣ ከጌታ። ስለዚህ ማርያም ሲላት እሷ ደግሞ ወዲያውኑ መልስ ሰጠች። ረቡኒ አለች። መምህር ሆይ፣ መምህር ሆይ ማለት ነው።
መምህር ሆይ ማለት ነው።
ስለዚህ ረቡኒ ብላ መልስ ሰጠች እና የጌታችን የመድኃኒታችን የኢየሱስ ክርስቶስ እና የማርያም ታሪክ በመጽሐፍ ቅድም እንዳለው ወንጌላውያኑ ምንም አይነት ልዩነት የላቸውም። ስለዚህ ከማርያም አንጻር ያለው ይሄ ነው።
ተመልካቾቻችን ከመጋቤ ብሉይ መልአክ ጋር ያለን ውይይት አሁንም አላበቃም። ከአፍታ በኋላ እንገናኛለን። ተመልካቾቻችን ተመልሰን መጥተናል። እንድትከታተሉን በአክብሮት እንጠይቃለን። እሺ መጋቤ ብሉይ፣ አሁንም ሀሳባችን እንቀጥላለን። እንደሚታወቀው ሁሉ አሁንም እንደተረዳ ነው ወንጌላቱ በሚጽፉበት ጊዜ በቋንቋም በቦታም ወይም በአካባቢ እንደዚሁም ደግሞ በዘመንም ይለያያሉ። ነገር ግን ሀሳባቸው አንድ ነው እና እንደው ስለዚህ ቢያብራሩልን።
እንግዲህ ልክ ነው። ደቀ መዛሙርቱ ማለትም ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ናቸው። ወንጌልን ጽፈዋል እያልን ያለ ነው። ወንጌልን በስማቸው ተመዝግቦ የጌታን ታሪክም ጽፈውልን ያገኘናቸው እነሱ ናቸውና ስለዚህ በቋንቋ በዘመን እና በቦታ ይለያያሉ።
እንግዲህ የማቴዎስን ብናነሳ ማቴዎስ 28 ምዕራፎች ያሉትን የሐዲስ ኪዳን መጽሐፍ ነው የሰጠን ወይም የጻፈልን። በቋንቋ ደረጃ ማቴዎስ በዕብራይስጥ ወይም በአረማይክ ቋንቋ ነው የጻፈልን። ስለዚህ የማቴዎስን ወንጌል በአረማይክ ወይም በዕብራይስጥ ቋንቋ ነው ለመጀመሪያ ጊዜ ቅዱስ ማቴዎስ ጽፎ ለቤተ ክርስቲያን የሰጠው። በቦታ ደረጃ ከወሰድነው ማቴዎስ በፍልስጤም ወይም አሁን መካከለኛው ምስራቅ እያልን በምንለው በፍልስጤም ያገለግል በነበረበት ጊዜ ላይ ነው ወንጌሉን የጻፈውና ስለዚህ በቦታ ደረጃ የማቴዎስ ወንጌል የተጻፈው በፍልስጤም ነው። ማቴዎስ ወንጌሉን በአረማይክ ወይም በዕብራይስጥ የጻፈበት እና በፍልስጤም ሲያገለግልም ይህንን መጽሐፍ ለመጻፍ ያነሳሳው ዋናው ምክንያት በፍልስጤም አካባቢ ይኖሩ ከነበሩ እንግዲህ ክርስቶስ በስጋ ከነሱ የተወለደ አይሁዳውያን የተለያዩ ጥያቄዎች ስለነበሯቸው ነው። ለዛ ጥያቄ መልስ ለመስጠት ነው። በተለይም የክርስቶስን የትውልድ ሐረግ ታሪኩንና ትምህርቱን ለአይሁዳውያን ለማሳወቅ ብሎ ነው የጻፈው። ስለዚህ በፍልስጤም ነው የተጻፈው። የጻፈው ደግሞ ለአይሁዳውያን ወይም ለዕብራውያን ነው የጻፈላቸው። በዘመን እንግዲህ ማቴዎስ የጻፈበት ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በ8ኛው ዓመት ተብሎ ነው በቤተ ክርስቲያን ታሪክ ተመዝግቦ የተቀመጠው። እንግዲህ 8ኛው ዓመት ስንል ወደ ክርስቶስ ከተወለደ በዓመተ ምሕረት ብንቆጥረው 41ኛው ዓመተ ምሕረት ላይ የማቴዎስ ወንጌል ተጽፏል ማለት ነው። እና በወንጌል ደረጃ የመጀመሪያውና ቀዳሚው ተደርጎ በቤተ ክርስቲያን ታሪክ የተወሰደው የማቴዎስ ወንጌል ነው። ስለዚህ የማቴዎስ ወንጌል በዘመን ክርስቶስ ካረገ 8ኛው ዓመት ላይ ተጽፏል ተብሎ ነው የተቀመጠው። የማርቆስም የሉቃስም የዮሐንስም እንዲሁ አላቸው። ይሄ በቤተ ክርስቲያን ታሪክ ተመዝግቦ የተቀመጠ ስለሆነ ምናልባት በራሳቸው ወንጌል ላይ ይህንን አናገኘውም። ነገር ግን በቤተ ክርስቲያን ታሪክ ግን በተለይም ጥንታውያን የቤተ ክርስቲያን አባቶቻችን ታሪክን ከመጀመሪያው ጀምሮ ሲጽፉ እነዚህን ቅዱሳት መጻሕፍት የቤተ ክርስቲያን መገልገያ፣ የክርስቲያኖች የሕይወትና የዘመን ሁሉ መማሪያ ሲያደርጉ ታሪክ ጽፈዋልና የማርቆስንም በተመለከተ ብንወስደው ለምሳሌ ማርቆስ የጻፈልን በምንድን ነው ካልን ማርቆስ በልሳነ ሮም ነው የጻፈው። ስለዚህ ልሳነ ሮም የሚለው ደግሞ ሮማይስጥ እየተባለ የሚጠራው ቋንቋ ማለት ነው። ስለዚህ በሮም ቋንቋ ነው የጻፈልን። የሮም ቋንቋ ማነው? ሮማይስጥ ነው። ስለዚህ በሮማይስጥ ነው የጻፈልን። በቋንቋ ደረጃ የማርቆስ ወንጌል በሮማይስጥ ተጽፏል ብለን እንወስዳለን። ከዛ የማርቆስ ወንጌሉን የጻፈው ክርስቶስ ባረገ በ11ኛው ዓመት ነው። እንግዲህ በ11ኛው ዓመት ነው ማለት ወደ 44 ዓመተ ምህረት ላይ በ44 ዓመተ ምህረት ላይ ጽፏል ማለት ነው።
ይረዝማል።
ስለዚህ ከማቴዎስ ቀጥሎ የማርቆስ ወንጌል በቤተ ክርስቲያን በቀኖና እንዲቀመጥም የተደረገበት ይህንን የዘመንና የዓመት ስሌት ቤተ ክርስቲያን ስለምትከተል ነው። ስለዚህ ይህንን የማቴዎስ ወንጌል የመጀመሪያ፣ የማርቆስ ወንጌል ሁለተኛ፣ ከዛ ሉቃስ፣ ከዛ ዮሐንስ የሆነበት ምክንያት ራሱ በዚሁ አጋጣሚ በዚህ የሚታይ ነው።
እንደዚህ በዘመን በጊዜ በቦታ በቋንቋ እየተለያዩ ነገር ግን በሀሳብ አንድ ናቸው እና አንድ ያደረጋቸው መቼም እንደሚታወቀው ቋንቋም አካባቢም ዘመንም ካላገናኘ መለያየት ይመጣል። እንዴት ነው የተገናኙበት? ማን ያገናኛቸው?
እንግዲህ የማቴዎስንም የማርቆስንም የሉቃስንም የዮሐንስንም ታሪክ እንዳንተርክ በዓል ነው። በዛ ላይ ደግሞ ወደ ታሪክ እንወስዳቸውና የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤን በልባቸው እያሰቡ በትንሣኤው ብርሃን ልባቸውን ደስ እንዳያሰኙ እንዳንከለክል ልክ ነው። በቦታና በዘመን በቋንቋ የተለያዩት አራቱም ወንጌላውያን አንድና ተመሳሳይ የሆነውን የክርስቶስን ጽንሰቱን፣ ልደቱን፣ ትምህርቱን፣ እንደገና ደግሞ ሕማሙን፣ ሞቱን፣ ስቅለቱንና ትንሣኤውን፣ እርገቱን ሲጽፉ ያልተለያዩበት ዋናው ምክንያት አንደኛ ወንጌላውያኑ ሲጽፉ የጻፉት በሰው ችሎታ ሳይሆን በመንፈስ ቅዱስ ኃይልና ስልጣን ነው። ስለዚህ ወንጌላውያኑ ሲጽፉ አንድ እንዲሆኑ ያደረጋቸው መሪያቸው፣ አጻፊያቸው
ያጻፋቸው አንዱ መንፈስ ቅዱስ ስለዚህ የትም ቦታ ይሁኑ፣ በምንም ቋንቋ ይናገሩ፣ በምንም ዘመን ይናገሩ፣ ያናገራቸው መንፈስ ቅዱስ ስለሆነ ሀሳባቸውም አንድ ነው ማለት ነው።
አንዱ መንፈስ ቅዱስ ስለሆነ ነው። በትክክል።
እሺ መጋቢ፣ የመጨረሻው ጥያቄ ከኢየሱስ ክርስቶስ ትንሣኤ ምን እንማራለን?
እንግዲህ ከኢየሱስ ክርስቶስ ትንሣኤ የምንማራቸው እጅግ በጣም ብዙ ነገሮች ናቸው። ያም ሆኖ ግን እንደው ሶስት ነገሮችን ብናነሳና ብናልፍ ደስ ይለኛል። የመጀመሪያው ነገር የኢየሱስ ክርስቶስ ትንሣኤ ለእኛ ለክርስቲያኖች፣ ለመንፈሳውያን የበዓላት ሁሉ በኩር ነው። ስለዚህ የኢየሱስ ክርስቶስ ትንሣኤ የበዓላት ሁሉ በኩር ስለሆነ የበዓላት ሁሉ በኩር ከሆነው ከትንሣኤው ደግሞ የምንማራቸው እጅግ በጣም ብዙና ጠቃሚ መንፈሳዊ ጉዳዮች አሉ። ከነዛ መካከል የመጀመሪያው ነገር እንግዲህ ይሄ አሁን የለበስነውና አሁን ያለን አካል ስጋ እና ሰውነት የሆነ ቀን ያው በመከራ መዘራቱ አይቀርም እና የሆነ ቀን እንሞታለን። ነገር ግን የሆነ ቀን ሞተን ደግሞ እንደ ሞትን አንቀርም፣ እንነሳለን። ስለዚህ የክርስቶስ ትንሣኤ ዋናው መልእክት ምንድን ነው ከተባለ እንዲያውም መምህራኑ ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ ነው የሚሉት። የክርስቶስ ትንሣኤ የስጋችንን ትንሣኤ አሳይቶናል። የክርስቶስ ብርሃነ ትንሣኤ የእኛም የስጋችን የትንሣኤ ብርሃን እንዳለን አመልክቷል። ስለዚህ ብዙ ጊዜ ማሰብ ያለብን ነገር በዚህ ምድር ላይ ልንኖር የመጣ ነው እጅግ በጣም አጭር ለተባለ ጊዜ ነው። በዚህ ምድር ላይ ልንኖር የመጣ ነው ለማናውቀውና ይህን ያህል ዘመን ነው ብለን ለማንገልጠው ዘመን ነው። ነገር ግን በዚህ ምድር ላይ ኖረን ግን እናልፋለን። ስለዚህ የመጀመሪያው ነገር ከክርስቶስ ትንሣኤ መማር ያለብን ወደዚህ ምድር የመጣ ነው ልክ እንደ ክርስቶስ በ33 ዓመቱ ነው ከዚህ ምድር ወደ አባቱ የሄደው። እኛም አንዳንዶቻችን ከ33 ዓመት በላይ አንዳንዶቻችንም ደግሞ ከዛ በታች ወደ መቃብር መሄዳችንም አይቀርም። ስለዚህ መሞታችን አይቀርም። ስለዚህ ከክርስቶስ ትንሣኤ መጀመሪያ መማር ያለብን ነገር ብዬ የማስበው እኔ ክርስቶስ ስጋችንን በትንሣኤው ጊዜ በፊቱ እንደሚያቆም ሊያስተምረን ነው። ስለዚህ የስጋ ትንሣኤ እንዳለን ማመንና ማወቅ አለብን።
የትንሣኤያችን በኩር ነው። እኛም እንደምንነሳ እናረጋግጣለን።
የትንሣኤያችን በኩር ነው። እኛም እንደምንነሳ ያሳያል።
ሌላው ብዙ ጊዜ በሐዲስ ኪዳን የሚጠቀሰው ክርስቶስ ከተነሳ በኋላ በተለያየ ቦታ በተዘጋም ቤት ሳይቀር እየገባ ሰላምን ያውጃል። እንደው በቅዱስ ያሬድም በሁሉም እንደተገለጸው ሰላም ይእዜሰ ይኩን ሰላም እና ሰላም በጣም የታወጀበት ታሪክ ነው የትንሣኤውና እንደው ይህንን እንዴት ይገልጹታል?
ልክ ነው። ልመጣ ነበር ወደሱ። እንግዲህ ከክርስቶስ ትንሣኤ ሶስት ነገሮች አልኩ። አንደኛ የስጋችን የትንሣኤ በኩር ነው፣ ምልክታችን ነው እና ብርሃናችን ነው። ሁለተኛ ደረጃ ደግሞ ትንሣኤው ሰላማችን ነው። ስለዚህ ትንሣኤው ሰላማችን ነው። ትንሣኤው ሰላማችን እንደሆነ መምህር እንዳነሳው ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ በተለያዩ ቦታዎችና ስፍራዎች ለተለያዩ ቅዱሳን ሰዎች ታይቷል። ከዛ መካከል በተነሳበት ቀን ማታ ላይ የተገለጠው ለማን ነው ካል ለደቀ መዛሙርቱ ነው። በተዘጋ ቤት ውስጥ ነው የመጣው። በተዘጋ ቤት ውስጥ ነው የገባው። የተዘጋው ቤት ጨለማ ነበረ። መጀመሪያ አበራ። ከዛ ቀጥሎ ደግሞ ከብርሃኑ ቀጥሎ ደግሞ የተባለው ነገር ምንድነው? ሰላም ለኩልክሙ ነው። ለሁላችሁ ሰላም ይሁን ነው። የጌታን ትንሣኤ ስናከብር ለሁላችንም ሰላምን ይዞልን እንደመጣን እያሰብን ማክበር አለብን። ሰላም እጅግ በጣም ውድ ሀብት ነው። ሰላም ከታጣ በኋላ ተመልሶ የማይገኝ ነው። ሰላምን ግን ማግኘት የምንችለው ከማን ነው ከተባለ በክርስቶስ አጠገብ ስንሆን ነው። ሰላምን ማግኘት የምንችለው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደኛ እንዲመጣ በተዘጋ ቤትም ይሁን በተከፈተ ቤት በጋራ ሆነን ስንጸልይ ነው። ስለዚህ ትንሣኤው ልክ ነው፣ የሰላማችን አንድ ማረጋገጫና ሰላማችንን ያገኘንበት ነው። ሌላውና ሶስተኛው በትንሣኤው ያገኘነው ሕይወትን ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመሰቀሉ አስቀድሞ እኔ ትንሣኤና ሕይወት ነኝ ብሏል። ስለዚህ ትንሣኤው ሕይወታችን ነው። እነዚህ ከትንሣኤው የምንማራቸው ነገሮች ናቸው ብዬ አስባለሁ።
መጋቤ ብሉይ መልአክ ጌታነህ እዚህ ስቱዲዮአችን ድረስ በመገኘት ይህንን የእግዚአብሔር ቃል የኢየሱስ ክርስቶስ በሐዲስ ኪዳን በወንጌላት ያለውን ታሪክ የትንሣኤውን ታሪክ ስላስተማሩን እናመሰግናለን። ተመልካቾቻችን ከመጋቤ ብሉይ መልአክ ጌታነህ ጋር ያደረግነው ውይይት ተጠናቋል። መልካም የትንሣኤ በዓል እንዲሆንላችሁ እንመኛለን።